100 ጊዜ ነው የምነግራችሁ፣ ለጓደኞቻችሁ ሚስጥራችሁን አታካፍሉ። ኢክራም የምትባለው ልጅ ታውቋታላችሁ guys? እኔ ኢክራም የምትባለውንም እንደናንተ በሚዲያ ነው የማውቃት። ቆንጅዬ ቆንጅዬ ልጅ በ filter ም ትቅላ በምንም ትቅላ ሰርጓል ብለው ተሰብስበው ሁሉም የዱባይ እንዳለ TikToker ሚራምን ቪዲዮ ሰሪዎች በአጠቃላይ አምቧችረው ኢክርዬ ኢክሩካ حبيبتي ማሻላ ጉሊሽ ምናምን blah blah ብለው እሪ ብለው ልጁን እንደ ሆዴ እኔ አሁን ሆዴን ስፋቱን አይቼ ዛሬ ስቀጠቅጠው በነበረበት ሰዓት ማለት ነው የልጁን ክፋት ልጁ ሚስቱን ፈቶ እንደመጣ ልጆቹን በትኖ እንደመጣ ህዝብ እየወጣ ሲናገር ምን አገባችሁ ምቀኞች እየተባሉ ሲሳደቡ የነበሩት ከኢክራም አጠገብ የነበሩት ዛሬ ላይ ኢክራም የት ነው ያለችው? ጥያቄ ለእናንተ ነው መመለስላችሁ። ኢክራም ዛሬ ላይ የት ነው ያለችው? ኢክራም አጠገቧ ማን ያለው? ኢክራምን ዛሬ ማን ያነሳት? ኢክራምን ዛሬ ማን የተመለከታት? ትናንትና ግን ሰርጓን ስትደግስ ሰርጓን ሲያደምቁ ሰዎች የኢክራምን ባል ያገባችውን ወንድ ሲሰድቡት ምን አገባችሁ እያሉ ሁሉም አሁን ቲክቶክ ከፍተው ቪዲዮ ሰሪ በአጠቃላይ ማለት ነው ሲያንቧችሮ የነበሩት በአጠቃላይ ከጎኗ ነበሩ። ዛሬ ላይ ኢክራም ኢትዮጵያ ነው ያለችው፣ ማንም የላትም።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ።
አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይሄውላችሁ ዛሬ መጥቻለሁ፣ ከች ከች ብያለሁኝና ውዶችዬ እንግዲህ ይሄንን ቪዲዮ share፣ like በማድረግ ተባበሩ እላችኋለሁ። ይሄውላችሁ እየጠፋው እየጠፋው ስለምመጣ so YouTube recommended አያደርግም፣ ብዙም አይታይም እያልኳችሁ ነው። እና ዛሬ እንግዲህ እኔ ሀሳቤንና አመለካከቴን ነው ማንጸባርቅላችሁ እንደ በፊቱ ሁሉ። እና ዛሬ እንግዲህ መናገር የምፈልገው ስለ ኢክራም ሰሞኑን እየተፋፋመ እየተጋጋለ ነው ያለው። ኢክራም ከዚህ በፊት ዱባይ ሀገር በጣም ብዙ ድርሃሞችን አውጥታ የደገሰችው ልጅ ስለሷ ነው ማለት ነው። ማሻላ ተባረከላህ። እና ስለዚህ ውዶቼ ይሄንን ቪዲዮ ከመጀመሪያ እስከ መጨረሻ ድረስ አዳምጡላችኋለሁ። ይኸውላችሁ እንግዲህ ልቤ ሁለት ቦታ ስቅል ስቅል እያለ ነው እያወራችሁ ያለው ትላችኋለሁ። እንግዲህ እኔ kitchen ውስጥ ነው ያለሁት፣ ልጆቼ ደግሞ እዛ ጋ ነው ያሉት። So የሚያደርጉትን ነገር በአይኔ control እያደረግኩኝ ምን እያደረግኩ ነው ያለሁትኝ እና ገልመጥ ገልመጥ ካልኩኝ ይቅርታ አድርጉልኝ ውዶችዬ። እና እንግዲህ አሁን እረፍት ስለሆኑ ሰው ቤት ናቸው፣ ብቻዬን የምሆንበት ጊዜ የለም ማለት ነው ውዶቼ። እና እንግዲህ አይምሮዬ እየተሰረቀ ምን እያልኩኝ ነው ማለት ነው ያው የምሰራው ቪዲዮ። እና ውዶች ይህንን ነገር መቼም ሳልናገር ሌላም ቪዲዮ እሰራላችኋለሁኝ part two። አሁን ለታ ስለነገርኳችሁ ባልና ሚስቶች ማለት ነው። እንግዲህ ባልየው የሆነ ነገር ብሏልና ተመልሶ አሁንም ማለት ነው። ስለዛ history ነው ማወራላችሁ ውዶች። ያንንም እንግዲህ ያው ዛሬውኑ ምናልባት ዛሬውኑ ነገ ምናልባት ልሰራው እችላለሁ። ከተመቸኝ ደግሞ ዛሬውኑ እቀርጸውና እለቅላችኋለሁ ማለት ነው። በትኩሱ ቢሆን ጥሩ ነው እና ፈታ ብትን ብትንትን ነው የምንልበት። እንደዛውም ደግሞ አስተያየት ትሰጡበታላችሁ ብዬ ስለ ኢክራም መናገር የምፈልገው ነገር አለ። ሰሞኑን እነ ሳራ ጓደኛዋ፣ የድሮ ጓደኛዋ፣ old ጓደኛዋ ማለት ነው። ሲኖራችሁ እኮ አጨብጫቢ ብዛቱ ውዶቼ፣ አጨብጫቢ አሸው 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 ባዩ ብዛቱ እና ሲኖራችሁ ደግሞ መደበራችሁ ማለት ነው። በጣም ነው የምትደብሩት። በነገራችን ላይ ብር ሲኖራችሁና ምናምን ነገር ነው ሰው ወከባ የሚያበዛላችሁ፣ እጁን የሚያጨበጭብላችሁ፣ የኔ ቆንጆ፣ የኔ ብስኩት፣ የኔ ምናምን የሚላችሁ ሲኖራችሁ ነው። ከሌለህ የለህም ነው። ከሌለህ የለህም ነው። እኛ በምንመጸውትላት ብር ነው እየኖረች ያለችው ብላ ስትናገር ሰማሁኝ። እኔና ጓደኞቼ በምንረዳት ብር ነው ሀገሯ ደልቀቅ ፈልሰስ ብላ እየኖረች ያለችው ነው ሲያወሩ አየኋቸውና የእውነት ነው የምላችሁ። እስቲ እንደ ስለዚች ነገር የሆነ ነገርማ ማለት አለብኝ፣ መከትከት አለብኝ አልኩኝ። መከትከት ያለበትም መከትከትም አለብን። ለምን ብትሉ ይሄ ሰው ተጎድቷልና አሁን ትንሽ ጠቆር ምናምን ከሳ ስላለ ዝም ማለት አለብን ብለን ማሰብ የለብንም። መናገር ያለብንን ነገር እንናገራለን። ጠቆረ፣ ከሳ፣ ቀላ ምናምን ብለን እኛ ሰው አናስተርፍም እላቸዋለሁ። መነገር ያለበትን ነገርም ጥፋቱን ይነገረዋል። እና እንግዲህ እኔ በመጀመሪያ ደረጃ እንግዲህ መናገር የምፈልገው ነገር የማጥፋት ነው ካልኩኝ ኢክራም ህፃን ልጅ አይደለችም። ከ18 ዓመት በታች አይደለችም። በጓደኞቿ እኔ የተለየ አመለካከት ነው ያለኝ። ጓደኞቿ እሷን ሊመክሯትና ሊመልሷት የሚችሉበት እድሜ ላይ አይደለም ያለችው። ለምን ብትሉ እድሜዋ ደርሷል። ማሰብ በራሷ አይምሮ ማሰብ ማገናዘብ የምትችል ናት። እና እንግዲህ ሳሪ ስታወራ፣ ሳሪ ነው ስሟ፣ ስታወራ የሰማኋት እንግዲህ ኢክራም እንዳሏት በነዷት መንገድ የምትነዳ ናት ብላለች። እና እንግዲህ አንቺ ስትነጃት ነበረ ማለት ነው አይደለም? እንግዲህ እንደፈለግሽ ስታገለባብጫት ነበረ ማለት ነው አይደለም? ለዛ ነው እንደዛ ያልሽው። እና አንቺ የምትልሽን ነገር ትሰማሽ ነበረ ማለት ነው። የሰውን ባልን ከማግባት ታስጠያት ነበረ ማለት ነው። ነው እረፊ፣ ይሄ ነገር ጥሩ አይደለም። የሰው ባል ነው ሰውየው፣ ልጆች አሉት። እንደዛውም ደግሞ ልጆቹንና ሚስቱን ሀገር ቤት ልኮ አንቺን በጓሮ በር ነው እያስገባሽ ያለው። ሰውን መጉዳት ጥሩ አይደለም፣ በኋላ አንቺም ትጎጃለሽ ብለሽ ብትመክሪያትና ብታሳያት እርግጠኛ ነኝ፣ 100% እርግጠኛ ነኝ እንዳልሽው ከሆነ የሰዎችን ነገርም ትቀበላለች፣ እንዳልሽው ከሆነ ትቀበልሽ ነበረ ማለት ነው። እና ታዲያ ለምን ሳትመክሪያት ቀረሽ? በዛ ሰዓት እሷ እንደዚህ አይነት ነገር ውስጥ ልትዘፈቅ ስትል ተይ የማይሆን ነገር ውስጥ ነው የተዘፈቅሽው፣ የማትወጪው ነገር ውስጥ ነው የተዘፈቅሽው እና ስለዚህ መመለስ አለብሽ ብለሽ ለምን አልመለስሻትም? እስቲ እንደ ሰው የምትሰማ ከሆነ ኢክራም ትልቅ ሰው ናት፣ ህፃን አይደለችም። በራሷ አይምሮን በራሷ ማገናዘብ የምትችል ሰው ናት። እና ስለዚህ ውዶችዬ ይሄንን ነገር እንደው ምን ይመስላችኋል? እስቲ እናንተስ ብትሆኑ እንዴ አንድ ሰው ከ18 ዓመት በላይ ከሆነ በራሱ ነው መመራት ያለበት፣ በራሱ ነው መሄድ ያለበት። ግን ሳሪ እዚህ ጋራ ስትናገር አንዳንድ ጊዜ ተሳስታለች ማለት ነው። እዚህ ጋራ አንዳንድ ጊዜ ብቻ አይደለም፣ ይሄንን ሙሉ ለሙሉ በጣም ተሳስተዋለች ይሄንን ነገር ማለቷ። እንደዛውም እንግዲህ የእኛ ስህተት ነበረ ማለት ነው በሌላኛው መንገድ። አሁን እንግዲህ እሷን ለመርዳት ለመጠገን ብር ምናምን ነገር ኢትዮጵያ እየላክንላት እኛንን እያስተዳደርናት ያለ ነው እያሉ ትንሽ ጣል ጣል እያደረግንባት እኔና ጓደኞቼ ነን እሷን እያስተዳደርነው ያለ ነው እያለች ነው ያለችው። እና በጣም ነውር ነው በነገራችን ላይ፣ እንደዛ ተብሎም አይነገርም። እውነት እየረዳችኋት ከሆነ ራሱ በቃ እየረዳችኋት ነው፣ ሰው ዝም ማለት ነው ማለት ነው። እና እሷን ለማሳጣት ነው። እስቲ አሁን ተመልሳ ወደ ዱባይ ልትመጣ እየፈለገች ነው ተባለ። እና እንግዲህ የዛ ሰርግ ላይ የከሰከሰችው ብር እሷ ነች ያወጣችው ተብሏል። እሷ ብቻ ናት የደገሰችው ተብሏል። እንዴት ሴት ልጅ ወንድ ልጅን ደግሳ ታገባለች? Guys፣ ወንድየው ነው እንጂ መደገስና ማግባት ያለበት። እንዴት ሴት ልጅ ደግሳ ታገባለች? ወንድ ነው እንግዲህ እኔ እስከዛሬ ድረስ እስከማውቀው ድረስ ከተደገሰ ራሱ ወንድ ነው የሚደግሰው። ወይም ደግሞ እንደ ወንድየው ራሱ እንደው አቅም ከሌለው 50 50 ያደርጋሉ። እሱ 50 ያወጣል። አሁን ለምሳሌ 30,000 ድርሃም ነው የወጣው ተብሏል። ማሻአላህ ተባረከላ። እንግዲህ አስቡ፣ 30,000 ድርሃም ማለት በጣም ብዙ ነው እና 30,000 ድርሃም wow! እና 30,000 ድርሃም ማለት በጣም ብዙ ነው እና ቢያንስ እንኳን እንደው 15 15ቱን ቢያወጡ ብዙ አትጎዳም ነበር፣ ቅስሟ አይሰበርም ነበረ። እዛ የመሰለ እንትን ውስጥ በቃ በመኪና ምናምን ነገር ሲያንጎራድዳ ክፍት ያደርግላታል። ግብት ስትል አይታቸዋል አይደለም? እንግዲህ እየከፈተላት ምናምን ነገር ሲያስገባት ውዶቼ፣ እና የእውነት ነው የምላችሁ እኔ wow ነው ያልኩት። ያንን ሁሉ ሲያደርጉ የነበሩት ደግሞ ምን ለማድረግ ነው? ሚስቱን ለማስቀናት፣ የሚስቱን ልብን ለመስበር። ይኸውላችሁ እንግዲህ የሰውን ልብን ከሰበራችሁ የላውም የልጁን እናትን ይኸው በዛ ሰዓት እኔ ራሴ ተቃውሞ ያለሁኝ እንዴት የሰው ባል ታገባለች እቺ ቆንጅዬ ድንቡሽቡሽ ያለች ልጅ እንዴት የሰው ባል ታገባለች? እንዴት የሰው ልጆችን አባትን ታገባለች? ለምን የራሷን ህይወትን አትመራም ወይ? ሌላ ሰው አታገባም ወይ? ለምንድን ነው የሰው family ውስጥ double የምትገባው? ለምንድን ነው የሰውን ትዳርን የምታፈርሰው ብዬ ነበረ በዛ ሰዓት። ሰው እንግዲህ አያገባችሁም ሲሉ ነበረ ማለት ነው ጓደኞቿም እሷም አያገባችሁም ነገር ነው በቃ አልኳችሁ፣ ይሄ ምን አያዝልኝም እያለች ቪዲዮ ሲቀርጹ ምን ሲሉ በቃ ሲላላጡብን ነበረ። ያን ሁሉ ነገር የሚያደርጉት ደግሞ ለምንድን ነው ካላችሁ እንግዲህ ለእሷ show ለማሳየትና ሚስትየዋን ለማስቀናትና ለማሳረር ማለት ነው። እሱ በዚህ ነው እየተጠቀመባት ያለው በዛ ሰዓት። ምናልባት ከሰውየው ጋራ ግጭት ሊኖራቸው ይችላሉ፣ ባልና ሚስቶቹ ማለት ነው። እንግዲህ የድሮ ሚስቱ የልጆቹ እናት ጋራ። እና እንግዲህ ወንዶች ሊበቀሏችሁ ሲያስቡ፣ እናንተን ቅስማችሁን ለመስበር ሲያስቡ እንደዛ ነው የሚያደርጉት። እና እንግዲህ ሴቶች ደግሞ እንግዲህ ልባቸው ስስ የሆነ ወይም ደግሞ አለ አይደለ ያ በዛ ሰዓት ሊሰማቸው ይችላል። የእውነት ነው የምላችሁ ኢክራም ላይ የደረሰባት የሚስትየዋ እንባ ነው፣ የልጆቹ እንባ ነው ብዬ ነው የማስበው። የሚስትየዋ የእሱ ሚስት እንደዛውም ደግሞ የምስኪን ልጆቹ፣ የቆንጆ ቆንጆ ልጆቹ እንባ ነው የደረሰው። የእነሱ ቀልብ ነው እሷን ስብር ስብርብር ያደረጋት ብዬ ነው የማስበው። የሰው ቀልብ በነገራችን ላይ ሰውን ይሰብራል። አሁን አንዳንድ ሰዎች ወይኔ ያችን የመሰለች ልጅ በቡዳ ተበላች፣ ወይኔ ቡዳ በላት፣ አይን ነው ምናምን ነገር ይላሉ። ቀልብ ነው የሰበረችው፣ ቀልቧን የተሰበረው የእሷ። ይኸውላችሁ የሰው ቀልብን አትስበሩ በፍጹም። በጣም በጣም ተጠንቀቁ፣ በጣም ተጠንቀቁ። የእውነት ነው የምላችሁ። ከዛ በኋላ ደግሞ አንድ ጊዜ ሰብራችኋል አይደለም፣ ደግማችሁ ደጋግማችሁ ለመሰባበር show up አታድርጉ። ቢያንስ እንኳን የራሳችሁን ባልን አግብታችሁ ከሌላ ሰው ጋር ያልተነካካ፣ ወይም ደግሞ ከሌላ ሰው ጋር ያልተነካካ ስላችሁ ያለፈ relationship የሌለው አይደለም። አግብቶ የፈታም ከሆነ እሱንም ቢሆን ችግር የለም። ካገባችሁ ነው show up ብታሳዩም ከዛ ሰው ጋር አልሰመረም ማለት እንግዲህ ሌላ ህይወት አይኖረውም ማለት አይደለም። አሁን እኔ ሌላ ህይወት ለራሴም እየተከላከልኩ እኮ ነው guys። እኔ አሁን ለምሳሌ ወደፊት ያ ሌላ ህይወት ያስፈልገኛል እና በሰበቡ በነገራችን ላይ ፈልጉልኝ። Okay፣ ይኸውላችሁ እኔ ከሰሞኑ በእንትን ምንድን ነው ማስታወቂያ ያወጣለሁኝ እያልኩኝ ነው። ሰው ይኸውላችሁ እንግዲህ ሰው ያስፈልገኛል ካጠገቤ እና አንድ ወጠምሻ ብረት መዝጊያ የሚሆን፣ ያ የተፋታ ቢሆንም ችግር የለም፣ ልጆች ያሉት ቢሆን ይመረጣል። ያ ብቻ ይሄንን በእንትን እመጣበታለሁ፣ በራሱ ፕሮግራም እመጣበታለሁ። ዛሬ እንግዲህ ለማውራት የፈለኩት ስለ ኢክራም እና ስለ ኢክራም ብቻ ነው። እና የሰው ቀልብ ነው የሰበረችው፣ የሰው ቀልብ ነው እንክትክት ያደረገችው። So የእሷም ቀልብ እንግዲህ እንደማይጠገን ሆኖ ተሰባበረ ማለት ነው። ያንን የመሰለ ብስኩት ከለሯን ምናምኗን ሁሉ ይዞ አፈር ገባ guys። በቃ ምን ታደርጉታላችሁ? የሰው ቀልብ ነው የሰበረችው። እሷ የተሰበረችው፣ እሷ የሞተችው መቼ ነው ካላችሁ የሰውን አባትን እያገባች ቀን፣ የሰውን ባልን እያገባች ቀን። እኔ በነገራችን ላይ እየተቃወምኩኝ አይደለሁም። ለምን ሁለት ሶስት ያገባሉ እያልኩኝ አይደለሁም። ማግባት ያለባቸው ሰዎች፣ እውነት ኃላፊነቱን የሚወጡ ሰዎች፣ 100% ሚስቶቻቸውን ማስተዳደር የሚችሉ ሰዎች ያግቡ። ግን ማስተዳደር የማይችሉ፣ እችኛዋ ልጅ ስለወለደች፣ ቦርጭ ስላወጣች፣ የድሮ physical ዋ ምናምን ስለተቀየረ ምን ስላለች ሌላ ለግላጋ ፈልጎ መግባት አይደለም። በነገራችን ላይ ይሄንን ነገር መረዳት አለባችሁ ብዬ አስባለሁኝ። አንዳንድ ሴቶች ምን ላርጋችሁ እንደው አድርግን ልብላችሁ፣ ይኸውላችሁ እንግዲህ ተፈቅዶላታል፣ ምን ችግር አለ ታዲያ ሁለትም ሶስትም አራትም ማድረግ ይችላል የምትሉ ሰዎች በጣም ነው የምታናድዱኝ። መስፈርቱ ምንድን ነው የሚለውን ነገርም በጣም ልታውቁ ይገባል። እኔ በነገራችን ላይ ማለት ነው ሌላ ሌላ ነገሮች ላይ ይሄን ያህል አትኩሬ እንደው ለምን እስቲ ቆይ መስፈርቱን ልይ ብዬ እንትን አልልም። እዚህ ላይ ግን በጣም መስፈርቱን ግብት ብዬ ነው ያየሁት እና ማን አይነት ሰው ሁለት ሶስት ሚስት አራት ሚስት እንደሚፈቀድለት አውቃለሁኝ። እኔ አሁን ለምሳሌ መውለድ የማልችል ከሆነ፣ እሱ ልጅ የሚፈልግ ከሆነ መቼም ቆመህ ቅር አልለውም። ስለዚህ እንዲያገባ አደርገዋለሁ። ህመም ካለብኝ እኔ የእሱን እንትኑን ምንድን ነው በቃ ከእሱ ጋር መተኛት የማልችል ከሆነ እፈቅድለታለሁ። ሌላ ሚስት ያገባል። በቃ አላለ ሀራም ከሚሰራ። እንደዛውም ደግሞ ሌላ ደግሞ በጣም ልክ አላለ እድሜዋ በጣም ያለፈባት፣ ልክ በቃ አንድ ሐሙስ የቀረው ማለት ነው እድሜዋ ያለፈባት እና ባል ካጣች ያችን ሴትዮን እንደው ጸድቅባታለሁኝ ታውቃላችሁ፣ እንደው አይ ብል። እንደዛውም ደግሞ አለ አይደለ ባሏ በጦርም ሆነ በምንም ሞቶባት ልጆቿን ብቻዋን የምታሳድግ እናትም ለእሷም ደግሞ እፈቅድላታለሁ። ከዛ ውጪ ግን አልፈቅድም። እኔን 100% ባያስተዳድረኝ ራሱ ለእነሱ ፈቅድላቸዋለሁ። ለሌላ ሰው ግን አገባለሁኝ ካለ 100% እኔንም ማስተዳደር አለበት፣ እነሱንም ማስተዳደር አለበት ማለት ነው ውዶች። ይሄ ነው በቃ የኔ እንትን፣ ይሄና ይሄ ብቻ ነው። ይሄላችሁ ይሄንን ነው የምለው። እና ኢክራም የሰው ቀልብን ሰብረሻል፣ የአንቺ ቀልብ ተሰባበረ፣ እንዳይጠገን ሆኖ ተሰበርሽ እያልኩሽ ነው። ለምን ብትሉ የተረሳ ነገር እንግዲህ አምጥተው social media ላይ እያናፈሱ ያሉት እነሱ ናቸው። እኛ እንደው ዝም እንበል? እንደው ብዙ ጊዜ ማለት ነው ቪዲዮዋን አመጣና ልስራበት እያልኩኝ አይ አልሰራበትም እያልኩኝ እተዋለሁኝ ውዶቼ። እና የእውነት ነው የምላችሁ። አሁን ግን እራሳቸው መጥተው እስከተናገሩ ድረስ ጭራሽ የሰው ቀልብን ትሰብራላችሁ፣ እንደዚህ ታደርጋላችሁ፣ እንዲህ ከእናንተ በላይ የሰበራት አለ እንዴ? እንዴ የሰውን ምክርን የምትሰማ ከሆነ እኮ ጓደኞቿ ናቸው። ማን ነው ቅርብ ከእናንተ በላይ? ውዶቼ ይሄንን ነው የምላችሁ። ስላያችሁ ስለተመለከታችሁ በጣም አመሰግናለሁኝ።
በጣም ልትጠነቀቁ የሚገባው የሰው ልብን አትስበሩ፣ የሰው ነገርንም አትውሰዱ። የራሳችሁን ነገር ጠብቁ። እንዴ አታናዱኝ፣ አታብሽቁኝ። እኔ አሁንስ ወይ እና ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ማሰላማቻ ደህና ሁኑ።